ከዓሣ ይልቅ ቃሉ አይሰማ የነበረ፣ ለአጋንንትም መዘባበቻ የነበረ ሰውን እስከ ምን ያህል ማዕረግ ከፍ ከፍ አደረገው። ይህ ለአምላክነቱ የሚገባ ክብር ነው ይላል። ስለዛ ምንድን ነው የእኛን ያንን የተዋረደውን ስጋችንን ጌታችን ነስቶታል። እዚህ የቅዱስ ዮሐንስ አፈወርቅ ላይ ቀጣይ ላይ ደግሞ አሳያቸዋለሁ። ክብሩን አጥቶ የነበረውን ስጋ የባህሪ አምላክ እንዳደረገው ማለት ነው። ስለዛ ጌታችን የያዘው ቅድምም እንዳሳየሁት የኃጢአትን ስጋ የያዘ ስለሚል አባ ጊዮርጊስ ዘጋስጫም መርሎታሚን መጽሐፍ ላይም ከአዳም መርገም ነፃ አወጣው ስለሚል ያ እንደዛ ነው።
Okay፣ ሰዓት አልቋል። እሺ፣ ቃለ ሕይወት ያሰማልን። ታላቁ እንግዲህ አኬ እንደጠየቅኩት አንተንም ጠይቃለሁ። አኬ ከእናቷ ማህፀን ኃጢአት እንዳትሰራ ወይንም ደግሞ ሰዎች በራሷ ኃጢአት እንዳትሰራ ነፃ ፈቃድ እያላት ጠብቋታል ብሏል። እዚህ ላይ ቅሬታ አለ ወይም ጥያቄ አለ?
አይ፣ እዚህ ላይ የለኝም። ምናልባት
አርጋኖኑ ላይ
አዎ፣ እሱን በየ context ኡ የምናየው ነው። Text ኡን ብቻ ሳይሆን context ኡን ማየት ስለሚጠበቅብን።
በጣም ጥሩ። ስለዚህ አሁን እንግዲህ እግዚአብሔር ይመስገን ወንድሞቻችን በሁለቱም በኩል እመቤት
ምናልባት ዲያቆን ሕዝቅያስ ከዛ በፊት አንዴ ቆይ፣ በዛው skip አድርጎ እንዳይሄድ ብዬ ነው።
እመለሳለሁ። እሺ፣ እመለሳለሁ።
እሺ፣ እሺ፣ ጨርስ።
እሺ። ስለዚህ በሁለቱም በኩል ወንድሞቻችን እግዚአብሔር ይመስገን እመቤታችን በራሷ ምንም የሰራችው ኃጢአት ለንጽህናዋ ላይ፣ ቅድስናዋ ላይ፣ ዘላለማዊ ድንግልናዋ ላይ፣ ይሄ ምጣር ላይ እሱ ላይ ምንም ልዩነት አልተፈጠረም። ስለዚህ አሁን ወደ ዋናው ነገር አኬ ይጀምራል። አኬ ታላቁ መርገመ ስጋ መርገመ ነፍስ ብሎ አንስቷልና እሱ ላይ ማብራሪያ ትፈልጋለህ ወይስ እንዳለ ትቀበለዋለህ?
መርገመ ስጋ መርገመ ነፍስ የሚለውን ከጥንት የክርስቲያን አባቶች፣ የጥንት የክርስቲያን አባቶች ካለው ማለት ነው። መጀመሪያ ካለው አለኝ ብሎ ይቀጥልና ካልሆነ ይነግረኛል። ካለው ከጥንት የክርስቲያን አባቶች ጠቅሶ መርገመ ስጋ መርገመ ነፍስ ሲል እገሌ የሚባል አባት እዚህ መጽሐፍ ላይ ብሎ የሚያሳየን ነገር ካለ መጀመሪያ እሱን ያሳየን። ከሌለው ግን ይንገረኝና ሌላ አደርጓለሁ ጥያቄውን።
ወይም Okay, so ታላቁ መርገመ ስጋ መርገመ ነፍስን እሺ፣
እሺ። ቅዱስ ዮሐንስ አፈወርቅ ያ ቅዱስ ቴዎድሮስ
እሺ፣ ቅዱስ ዮሐንስ አፈወርቅ፣ እሺ መጽሐፉን ግለጠውና አብረን እናንብብ።
ሃይማኖተ አበው ላይ አንዴ ቆይ ላብራላችሁ ቪዲዮ እና
ምን ማለት እንደሆነ ያብራራበትን ማለት ነው።
ያ እሺ።
እሺ ስንት ላይ ላውጣ እኔ እዚህ ጋር?
ምዕራፍ 66 ቁጥር 14 ላይ።
እሺ።
Okay። ዳግመኛ ይህ ፍጹም መምህር ዮሐንስ አፈወርቅ የልደትን ነገር በተናገረበት መጽሐፉ እንዲህ አለ። ብልህ ሸክላ ሰሪ የሚሰራውን የለዘበ ጭቃ ባገኘ ጊዜ ከእርሱ መልካም ዕቃ እንዲሰራ እንደዚህ ጌታችን የዚችን ድንግል ንጹሕ ስጋዋን ይላል። ንጹሕ ስጋ I think ይታያል ብዬ አስባለሁ። ንጹሕ ስጋዋን ንጽሕት ነፍሷን ባገኘ ጊዜ ነፍስ ያለችውን ስጋ ሊዋህደው ፈጠረ ይላል። አንደኛ ይሄ አሁንም ቴዎዶጦስ ምዕራፍ 53 ቁጥር 12 ላይ
አንዴ ቆይ፣ አንዴ ቆይ፣ አንዴ አንዴ ይቅርታ፣ የቱ ጋር ነው ይሄ?
መጠየቅ ምችል ከሆነ እኔም ብዙ ጥያቄ ነበረኝ ቅድም።
ትጠይቃለህ። አሁን እንደዛ እኮ ነው እያደረጉ ያሉት።
ትመለሳለህ፣ ትጠይቃለህ።
ዲያቆን እኮ እያደረጉ ያሉት እንደዛ ነው።
ያ
አሁን መጀመሪያ አንተ ተናገር፣ ከዛ ቀጣይ እኔ ተናገርኩኝ እ
እኔ ግን ቅድም እንድጠይቅ እድል አልተሰጠኝም። ቅድም እንድጠይቅ እድል አልተሰጠኝም እንጂ ብዙ ጥያቄዎች ነበሩ።
አይ አይደለም እኮ ስለጠይቅ እኮ ነው። አሁን ይኸውልህ መጀመሪያ አንተ ተናገርክ፣ ከዛ እኔ ተናገርኩኝ።
ልትጠይቅ ነው ታላቁ።
አሁን ደግሞ እኔ እጠይቃለሁ፣ ከዛ አንተ ትጠይቃለህ። ከዛ ደግሞ የሚቀርቡ ሀሳቦች ካሉ በዛው አቋጭተን እንጨርሳቸዋለን። አሁን ሰዓትን በጣም እየሄደ ስለሆነ እዚህ ጋር የቅዱስ ዮሐንስ አፈወርቅ መርገመ ስጋ መርገመ ነፍስ ብሎ ያብራራበትን አሳየኝ እስኪ።
ንጹህ ስጋ ማለት መርገም ያለበት ስጋ ማለት ነው።
አለ አይ ተው ተው፣ እሱንም አይደለም። ንጹህ ስጋ ንጹህ ነፍስ እንዳላትማ እኛ እኮ ተነጋግረን ጨረስን እኮ። እሱን አይደለም እኮ ያልኩህ እኔ።
በቃ
መርገመ ስጋ መርገመ ነፍስ የሚለው ቃልን አንስተው ይህንን ቃሉን ጠቅሰው ያብራሩበት። አይ እኔ መርገመ ስጋ መርገመ ነፍስ ምናምን ስል በቃ ንጹህ ስጋ ንጹህ ነፍስ እንዳላት ለመግለጽ ነው እኮ። እሱንማ ተስማማን እኮ፣ በቃ ንጽሕት ናት አለቀ።
እኮ ንጹህ ስጋ ማለት መርገም ያልነካው ስጋ ማለት ነው አይደል? መርገም ያለበት ስጋ ንጹህ ይባላል
ጥያቄ እንደዛ አይደለም ታላቁ። መርገመ ስጋ መርገመ ነፍስ ብሎ ያብራራ አባት ካለ አሳየኝ።
እኮ። እኔም እኮ
ካለ መርገመ ስጋ መርገመ ነፍስ ሲባል ምንድን ነው ያ መርገመ ስጋ መርገመ ነፍስ ብሎ ያብራራ ካለ አለ ማስረጃ?
እኮ እሱን ቃሉን ነው አይደል የምትፈልገው?
መርገመ ስጋ መርገመ ነፍስ የሚለውን ቃል እየተጠቀምከው ስለሆነ አንተ የምትጠቀመውን ቃል የተጠቀመ አባት ጥቀስና ከዛ በኋላ ያ አባት በምን መልኩ ያንን እንዳብራራው አሳየን።
ወንጌል አንድምታ ላይ ነው ያሳየሁት። እኔ አይደለሁም እየተጠቀምኩት ሐኪም ከመጀመሪያው።
እኮ አይደለም። አሁን ስንወያይ የምትጠቀመውን ቃል እኮ ነው የምልህ። ችግር የለም። መርገመ ስጋ መርገመ ነፍስ እኮ አንተ የመጀመሪያ የተጠቀምከው ሰው እኮ እንዳልሆንክ እኮ ይታወቃል። ግን መርገመ ስጋ መርገመ ነፍስ ማለት እንዲህ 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 ማለት ነው ብሎ ያብራራ።
መጽሐፍ ቅዱስ ገልጦ ማየት እኮ በቂ ነው ለሱ። እንዲህ መጽሐፍ ቅዱስ እንግለጥና
መርገመ ስጋ መርገመ ነፍስ ብሎ መጽሐፍ ቅዱስ ያስቀመጠበትን ቦታ መጀመሪያ ትገልጠዋለህ።
ላሳይ እኮ ነው ወንድማችን፣ ተረጋጋ።
እሺ ይቻላል።
እሺ።
አይ
እግዚአብሔር አምላክም እባቡን አለው ብሎ የእባቡን እርግማን 3:14 ላይ ከጨረሰ በኋላ ለሴቲቱም አለ ይላል። ለሴቲቱም አለ ቁጥር 16 ላይ በጸነስሽ ጊዜ ጭንቅሽን አበዛዋለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽ ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል። ይሄ የሴቲቱ እርግማን ነው። በአጠቃላይ ስትጸንስ መጨነቅ፣ ስትወልድ መጨነቅ ማለት ነው። ይሄ ነው የእሷ እርግማን። ፈቃዷ ወደ ባሏ ይሆናል፣ እርሱም ገዥዋ ይሆናል። ለድንግል ማርያም ሁለቱን apply አናደርገውም፣ ባል ስላልነበራት ማለት ነው።
ምን ስላልነበራት?
ባል ስላልነበራት ፈቃድሽ ወደ ባልሽ ይሆናል የሚለውን ለእርሷ እንጠቀመው ምናምን እንጂ እነዚህ ሁሉ መርገሞች ናቸው። ስንት መርገሞች አሉ ለሔዋን?
ስለዛ
ሁለት፣ ሶስት፣ አራት ማለት ነው። እነዚህ ሁሉ መርገሞች ድንግል ማርያም ላይ የሉባትም። መርገመ ስጋ ማለት ይሄ ነው።
እሺ ቆይ አንድ እሺ። ስለዛ አሁን መርገም ስትል ይህንን እያወራህ ነው?
Yes.
እሺ እመቤታችን እዚህ ላይ ምንም እኔ ጥያቄ የለኝም።
ስለዚህ መርገመ ስጋ የለባትም የሚለውን ትቀበለዋለህ ማለት ነው።
እዚህ ላይ እኔ ጥያቄ አይደለም፣ አሁን ችግር የለብኝም እዚህ ላይ።
በጣም ጥሩ።
ዋናው እኔ ሀሳቤ ቅድም እንዳልኩት ነው። በቃ የወደቀ ስጋ ሞት የተፈረደበት ስጋ የሚለው ላይ ብቻ ነው። ስለዛ ዲያቆን እዚህ መርገመ ስጋ የተባለው እዚህ ላይ ከእመቤታችን ጋር በተያያዘ ችግር የለብኝም።
መርገመ ስጋ የተባለው
ነፍስ ላይ ችግር ከሌለ ምናልባት አንድ ነገር መጠየቅ
መርገመ ነፍስ ምንድን ነው?
መርገመ ነፍስ ከእግዚአብሔር መለየት ነው። ምንም ጥያቄ የለውም። ነፍስ ሞቷ ከእግዚአብሔር መራቅ ነው። ከእግዚአብሔር ተለይተዋል። ቅድም ስለተስማማችሁ ብዬ ነው ይሄንን ማሳየት ያልፈለኩት።
እስቲ አሳየን እስቲ ማለት አልገባኝም። አሳየን።
አዳምና ሔዋን ሲበድሉ ከገነት ተባረዋል፣ ከእግዚአብሔር ተለይተዋል። ቅድም list ኡ ላይ ስለተስማማችሁ ብዬ ነው። List ኡን ድጋሚ ማሳየት ካስፈለገኝ
እኮ እሱ ሞት ማለት ነው። List ኡ ላይ የተስማማነውን እኮ አሁን እኮ እየተውከው ነው። ግን እሺ ችግር የለም እሱ ሳይሆን አሁን ዋናው ነገር
No, ትቼው ሳይሆን redefine እያደረግከው ስለሆነ ነው ሞት የሚለውን ራሱ ማለት ነው። ሞት የሚለውን ትንሽ redefine ስላደረግከው ቅድም አይ በዛ መልኩ አይደለም ሞት ወደ ሰው ባህሪ ገብቷል ያልነው ልክ ድንግል ማርያም ስትሞት የፍዳ የመርገም ሞት አይደለም የሞተችው የሚለውን አጽንኦት ሰጥቼ ማሳየት ስለፈለኩ ነው።
ምን ማለት
ምናልባት እዮባ ወይ አንተነህ ዲያቆን በረከትን አስገቧቸው አስገቡኝ እያሉ ነው።
እሺ አንዴ ቆይ።
ዲያቆን በረከት አዝመራውን
እሺ ሞት አሁን በአዳም ኃጢአት ምክንያት የመጣ ሞት አለ የለም?
አለ፣ ምንም ጥያቄ የለውም።
እመቤታችን ላይ ደርሷል ያ ሞት?
የነፍስና የስጋ መለየት ከሆነ አይደለም ድንግል ማርያም ላይ ክርስቶስ ላይ አለ።
ኧረ እባክህን የጠየቅኩህ ብቻ መልስልኝ። በአዳም ኃጢአት ምክንያት ሞት መጥቷል አለ።
ቆይ ቆይ አኬ እሱን ጥያቄ የምጠይቃችሁ እኔ ነኝ። እሱን ጥያቄ የምጠይቃችሁ እኔ ነኝ።
ነው።
እናንተ ታብራላ። አሁን እግዚአብሔር ይመስገን መርገመ ስጋ ሲባል ሴቲቱ ከገነት ከወጡ በኋላ የተደረገችውን ታላቁ ያቀረበውን አኬም ችግር የለብኝም ብሏል። እግዚአብሔር ይመስገን ብለን ነው አሁን እየዘጋን እየዘጋን ከሄድን አሁን የሚቀጥለው ነገር አቀባም ከርሰማ ላይ ነው የምንመለሰው ማለት ነው። አኬ ያስተማረው አለ። ከዛ በኋላ እሱ ደግሞ ትምህርት አሁን የምናነሳው ሞቱን ያማከለ ሞቱን center ያደረገ ነው ማለት ነው። ምክንያቱም በቪዲዮም ላይ ሰዎችም የቆራረጡት ምን ያሉት እሱ ትምህርት ስለሆነ ማለት ነው። ስለዚህ እስካሁን ባለው ነገር ምንም ልዩነት የላችሁም በንጽህናዋ በቅድስናዋ በሁሉም ነገር። ስለዚህ አሁን ታላቁ ቅድም ጥያቄዎች አሉኝ ብለህ ነበረ።
ዲያቆን ምናልባት
ጥያቄዎችን አኬ በሰጠው አቀባም ከርሰማ ላይ ጥያቄዎችን አጠር አድርገህ አቅርበልን።
እሺ።
ሁላችሁም ላይ ሰዓት ስለሄደ እኔም ላይ ሊነጋ ነው። እንቀጥላለን። እግዚአብሔር በረዳን መጠን አሁን ለአኬ ጥያቄዎችን አቅርብ እሱ ካብራራ ውስጥ።
እሺ okay። ምናልባት አዳም በገነት እያለ ያለው የዘላለም የመኖር ተስፋ ነው ወይስ ኢመዋቲነት ነው የነበረው?
እሺ ኢመዋቲነት ማለት ምን ማለት ነው?
Immortality ነው የነበረው ወይስ የ immortality ተስፋ ነው?
እሺ፣ የ immortality ተስፋ ነበረው። ጭራሽ ሙሉ እንዳይሞት ማለት ይሞታል ማለት አይደለም። ኃጢአት ከሰራ ሊሞት ስለሚችል ያ የሚስማማን ስጋ ስለያዘ ጭራሹኑ የማይሞት ሆኖ ለዘለዓለም የሚኖር፣ ጭራሹኑ ሳይሞት ማለት ነው። ጭራሹኑ ሳይሞት immortal ሆኖ ለዘላለም የመኖር ተስፋን እርሱን አጣ ሲወጣ ማለት ነው። እዛ እያለ ግን ይህ ተስፋ ነበረው።
እሺ፣ ስለዚህ አሁን በብሉይ ኪዳን የሚሞቱ ሰዎች በሙሉ የዘላለማዊነት ተስፋ የላቸውም ማለት ነው አይደለም? ምክንያቱም ስለሆኑ።
እሺ፣ እሺ፣ አይ ቆይ፣ የሚሞቱ ሰዎች እንደዛ እኮ አይደለም። በህይወት እያሉ ገና ከጅምሩ ተስፋቸውን አጥተው ይሞታሉ ነው የሚባለው። ከሞቱ በኋላ ተስፋቸውን ያጣሉ ሳይሆን ገና ከጅምሩ እሱ ይሄ ተስፋው የሚጠፋው ገና በህይወት እያሉ ነው። ተስፋው ስለሌለ በቃ ይሞታሉ ነው። እንደዛ ነው።
እሺ፣ ቅድም ድንግል ማርያም ለዘላለም የመኖር promise ኡን አጥታዋለች ብለህ ነበርና ማስረጃ ስጠኝ።
ይኸው ምን ይሄ በጣም ቀላል እኮ ነው። እመቤታችን ልክ የተገኘችው ከአዳም ነው። አዳም ያንን ለዘላለም የመኖር promise ን አጥቶታል ስንል ያመጣንለት ሞት ነው። እመቤታችን ደግሞ ሞታለች። ይኸው መሞቷ እሱ ትልቁ ማስረጃችን ነው።
አይደለም፣ እሱ አይደለም። አሁን እሱን አመክንዮ የምታመጣው immortality ን ብናጣው ነበር። ያጣነው immortality ውን ሳይሆን ተስፋውን ነው። አሁን እኔ ማስረጃ እየጠየቅኩ
አንዳንዴ ያጣነው immortality ውን አይደለም ማለት ነው ማለት ነው።
Immortality ውን ሳይሆን ተስፋውን ነው እያጣ ነው አይደለም? የዘላለም የመኖር ተስፋውን ነው
ሳንሞት አይደለም፣ immortality ውንም ጭምር ነው በዚህ ያጣነው። የ immortality ን promise ም ጭምር ነው ያጣነው። የ immortality ን promise።
ታዲያ promise የግድ እንግሊዘኛ ማድረግ አለብኝ? ተስፋ ማለት እኮ promise ማለት ነው።
እኮ ሰው
Promise ኡን ካጣ ነው ነው የምልህ። ድንግል ማርያም ለዘላለም የመኖር promise የላትም ብለህ ተናግረህ ነበርና ማስረጃ ስጠኝ ለሱ።
ይኸው መሞቷ።
እንዴ፣ መሞቷ promise የላትም ማለት ነው?
ትክክል እንዴ። ለአዳም እኮ እንደዚህ ተብሎ እኮ የመጣበት ነገር እኮ ሞት እኮ ነው። ሌላ ነገር ነው እንዴ?
በጣም ጥሩ። ቅዱስ ወንጌል ምን ይላል? ቅድምም ጠቅሼዋለሁ። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በልጁ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል።
ትክክል።
ማርያም በክርስቶስ የማታምን ናት?
አይ
ተስፋውን እሷ ልታጣው የምትችለው?
እሺ፣ እኔ አሁን አይተዋል። በአዳም በኩል ያንን promise አጣን፣ በክርስቶስ በኩል ያንን promise አገኘነው እኮ ነው እያልን ያለ ነው።
እኮ ታዲያ ድንግል ማርያም ስትሞት እኮ ክርስቶስ ሰው ሆኖ ተሰቅሎ የዘላለም ተስፋ ሰጥቶናል።
አልተረዳ ቆይ አንዴ አንዴ አንዴ
Promise ኡ የላትም ካልከኝ እሷ በክርስቶስ አታምንም ማለት ነው።
ስትሞት Promise ኡ የላትም አላልኩም። ቆይ አንዴ፣ አልገባህም መሰለኝ። ቆይ አንዴ ያዘው።
ሮሜ 3
አሁን
ቆይ ቆይ እዚች ላይ አንዴ
ያላቸው
ቆይ ቆይ ታላቁ mute አድርግ፣ አኬ mute አድርግ።
ቆይ ቆይ ቆይ። ምን አልከኝ? ቆይ እዚች ላይ አይ ማብራሪያ ልስጣ።
ቆይ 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 ትሰጣለህ ትሰጣለህ፣ ግን ስርዓት ይዛችሁ
ዲያቆን ተጠይቂ። እሺ፣ ችግር የለም።
አንትሻ ለአኬ አሁን ወደ ዋናው ጥያቄ ነው ማለት ነው። በዚሁም ለታላቁ ትመልስለታለህ። አኬ ባስተማረው ቪዲዮ ላይ በጥንተ አብሶ ላይ እመቤታችን ንጽሕና እኮ ልትመልሰው ነው ልትመልሰው ነው።
አሀ፣ ይሄኛውን መች መለስኩኝ ዲያቆኔ? እመቤታችን ለምን እመቤታችን promise ኡን እንዴት አጣችው ለሚለው እሱ እኮ መሀል ላይ ተንጠልጥሎ እንዳይቀር።
አዎ እኮ አይቀርም። ስለዚህ አንትሻ ለአኬ ጥሩ 6 ደቂቃ ትሰጠውና ከነማብራሪያው ከነመጻሕፍቱ ለእንትና ለታላቁ ታቀርብለታለህ። ታላቁ ደግሞ በደንብ በቀና ልቦና ትሰማና እዛ ላይ reflect ትሰጣለህ። የእሱ ማስረጃዎች ውድቅ የሚያደርግ ማስረጃ ትሰጠናለህ ማለት ነው።
ዲያቆን
የአኬንትም
ይሄ 6 ደቂቃ back and forth ጥያቄ የሚጠያየቁበት ነው ወይስ አኬ ብቻ ነው የሚያወራው? አንድ ሰው ብቻ ነው የሚያወራው?
አኬ ብቻ ነው የሚያወራበት። ታላቁ በደንብ ሰምተህ ልክ ሲጨርስ ያቀረብካቸው ማስረጃዎች ያልከውን ነገር አይገልጽም፣ ይገልጻል፣ አምኛለሁ፣ አሁን ተረድቻለሁ ወንድሜ፣ ወይ ደግሞ ተጨማሪ ጥያቄም ካለ ትጠይቀዋለህ። አንተም ለብቻ 6 ደቂቃ ይኖራል ማለት ነው። አሁን ጊዜው የአኬ ብቻ ነው።
እሺ ዲያቆን፣ ምናልባት ዲያቆን በረከት አዝመራው በጣም ብዙ
ዲያቆን
እሺ
ቆይቻለሁ እያሉ ነው እና ማስገቧቸው ያደረጉ ስለሆነ።
እዚህ ላይ ታላቁ የሉም፣ guest ላይ የሉም። ለዛ ነው አጥቻቸው ነው፣ ፈልግ ፈልግ አጥቻቸው ነው።
ወይ አለ አንዴ፣ እሺ።
ግን
መምህር በረከት ቲክቶኩን ይዝጉትና ተመልሰው ይምጡ። Request ሲላክም እየተቀበለ ስላልሆነ ማለት ነው። ቲክቶኩን ዘግተውት እንደ አዲስ ተመልሰው ይግቡ ወደ application ኑ። ከዛ
አው ይቅርታ፣ እመቤታችን አሁን እንግዲህ ለዘላለም የመኖር ተስፋ ስትሞት በቃ ተስፋ የላትም ማለት ነው፣ ተስፋዋ ጨላልሟል ምናምን የሚል አይነት ነገር ውስጥ እየተሄደ ነው። እኔ ማን እንደዛ አለ? እንደዛ አይደለም እየተባለ ያለው። እንኳን እመቤታችን እኔ ስነሳ የለ እንዴ?
እንዴ ተስፋዬማ በክርስቶስ ሙሉ ነው። ተስፋችን በክርስቶስ ሙሉ ነው። እሱ አይደለም እየተባለ ያለው። ይሄ ሞቱ ግን የመጣው ለዘላለም የመኖር ተስፋን ያንን በማጣታችን ምክንያት ነበር። ስለዛ በዛ ምክንያት ያ ሞት በቃ ሁሉም ሰው ጋር አይቀርም። በክርስቶስ ግን restore ስለተደረገ ስለታደሰ ይሄ ነገር መልሰን እናገኘዋለን። ስለዛ እመቤታችንም ታገኘዋለች። በማን? በክርስቶስ። በክርስቶስ ነው ያገኘችው። አሁን ቅድም ክርስቶስ ለእርሷ ሳይሆንም እንዴ እሷ ምን በክርስቶስ የማታምናት እንዴ ብሎኛል ወዳጄ። በክርስቶስ በኩል ከሆነ ይህንን ያገኘችው ስለዛ አታው ነበር ማለት ነው። ያገኘችው እሷ ራሱ በክርስቶስ በኩል ነው፣ ክርስቶስን በማመን። እሷ ክርስቶስን ታምኖ የለ እንዴት ይህንን ታጣችሁ ትላለህ ስላለኝ ማለት ነው። በክርስቶስ በኩል ከሆነ የምታገኘው እንግዲያውስ በአዳም በኩል አታው ነበር። በአዳም በኩል ያጣነውን በሁለተኛው አዳም በክርስቶስ በኩል እናገኘዋለን። እዚህ ላይ ትንሽ ነገር ማነው ከሳዊሮስ ላንሳላችሁና ወደ ያዕቆብ ዘስሩግ ሄጄ አሳያችኋለሁ አንድ ነገር። እሺ፣ But he was given the promise of immortality and impassibility as a divine gift to be imparted by God's grace. By the fall, ያው ሲወድቅ አዳም he came to lose this divine grace. ይህንን ጸጋ አጣው። ለዘላለም የመኖር promise ን ያለውን ያንን ማለት ነው። ያንን ጸጋውን አጣው። Although he was not deprived of his nature, ከባህሪው deprived ባይሆንም ይህንን ጸጋ ግን አጥቶታል አለ። ስለዚህ ይህንን አንዳንዶች original grace ይሉታል። እሺ የእነሱን ቃል አንጠቀምና ይህንን ጸጋ አጣው። Then መንፈስ ቅዱስ ግን ሲመጣ ለእመቤታችን ምን አደረገላት የሚለውን ያዕቆብ ይናገራል። ዘስሩግ ምን ብሎ ይናገራል? አንዴ አንዴ sorry ላውጣላችሁና ላሳያችሁ ቀጥታ። አንዴ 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 ይቅርታ፣ ቀጥታ ከመጽሐፉ ላይ ባሳያችሁ መልካም ስለሆነ ነው። እሺ አንዴ። እሺ እንዲህ ይላል። Okay, on this account that holy the holy one of renown and most blessed one, the pure virgin, he sanctified with the Spirit. እሺ በመንፈስ ቅዱስ አነጻት ይልና he made her pure limbed and blessed at that eve before the serpent spoke with her. እባቡ ከሔዋን ጋር ከመነጋገሩ በፊት ወዳለችው ወደ እርሷ እንደ እርሷ አደረጋት ነው። ልክ እንደ እርሷ አደረጋት። ሔዋን ከእባቡ ጋር ከመነጋገሯ በፊት እንዳለችው አደረጋት። አሁን ይሄ ኃጢአት በመስራት ሊሆን አይችልም። Of course አይደል? እሺ፣ ምክንያቱም እመቤታችን ኃጢአት ስላልሰራች። ቀጠል ያደረገና እንዲህ ይላል። ተመልከቱ እዚህ ጋር he እንዲህ በደንብ ላቅርብላችሁ። He bestowed on her በእሷ ላይ bestow አደረገ፣ አወረደ፣ በእሷ ላይ አደረገ። ምኑን? On her that first grace የመጀመሪያውን ጸጋ which her mother had እናቷ የነበራትን ሔዋን until she ate from the tree which was full of death በሞት የተሞላውን ያንን ዛፍ ከመብላቷ በፊት እናቷ ሔዋን የነበራትን ያንን ጸጋ ሰጣት ይላል። አስቀድሞ የነበረውን ጸጋ ማለት ነው። ለማን? ለእመቤታችን። ስለዛ ይሄ ለዘላለም የሚያኖረውን አይነት ጸጋ እመቤታችን አጥታለች። ያን ጸጋ የሚገኘው በክርስቶስ ብቻ ነው። አለቀ። እንዲህ አይነት ጸጋ የሚገኘው ማለት ነው። So እንዳሳየኋችሁ ሳዊሮስ ዘአንጾኪያ ምን አይነት ነገርን አስቀምጦልናል?
አንዴ መጨረሻ ላይ ምናልባት አቂ
ሳዊሮስ
አንዴ ሰዓት ስጨርስ ትገባለህ።
ሀሳብ እንዲጨምር present እንድታረግ።
ቆይ
እሺ።
ቆይ ታላቁ ሰዓቱን ይጨርስ፣
አንዴ።
እሺ።
ሰዓቱን ይጨርስ።
እሺ፣ okay።
ይሰማል።
ቆይ መምህር ቆዩና
አንድ ያው
ሳዊሮስ ዘአንጾኪያ ምዕራፍ አልተተረጎመም።
ሰዓታቸውን ጨርስ። ምዕራፉን እየጠይ
ምዕራፍ ቁጥሩ
ምን አሉኝ?
ሳዊሮስ ዘአንጾኪያ ተተርጉሞ ከሆነ በሃይማኖት አበው ምዕራፍ ቁጥሩ ነው።
ምዕራፍ ቁጥር
በቅዳሴው በየትኛው ላይ ነው ያለው?
ወደኛ የተተረጎመ አይመስለኝም፣ ግን ቅድም ጠቅሼው ነበር። አርኔፍሌም የሚባል ከተጠቀሰ እኔ እንጃ፣ ምናልባት መምህር በረከት የሚያውቁት ከሆነ ማለት ነው። አርኔፌሊየም በተሰኘ መጽሐፉ page 30 ላይ፣ ገጽ 30 ላይ። አሁን ደግሞ ያልኩት ቅዱስ ያዕቆብ ዘስሩግ ነው። የቅዱስ ያዕቆብ ዘስሩግ ደግሞ On the Mother of God መጽሐፍ ላይ በእንተ ወላዲተ አምላክ፣ በእንተ ወላዲተ አምላክ እንግዲህ ተተርጉሞ ከሆነ እሱም ማለት ነው። እሺ፣ so ምንድን ነው ቅዱስ ሳዊሮስ ዘአንጾኪያ ያስቀመጠልን ነገር እንደምን ያለ ነው? እንደው ምንድን ነው ለዘላለም የመኖር promise ን፣ ለዘላለም የመኖር ተስፋን አጣ ሰው በመውደቁ አጣ ይላል። ያንን ጸጋ አጥቶታል። ጸጋውን ብሎ ነው ያስቀመጠው። ስለዚህ ያንን አስቀድሞ የነበረውን ያንን grace ለእመቤታችን ሰጣት ይላል። ማን? መቼ? መንፈስ ቅዱስ በመጣ ጊዜ ይላል። ከዛ በፊት አጥታው ነበረ ይላል። Okay፣ ከዛ በፊት አጥታው ነበረ። ስለዛ ያኔ ሰጣት። አስቀድሞ ወደ ነበረችው ሔዋን መለሳት እያለም ደጋግሞ ይናገራል። ስለዚህ አሁን ከማህፀን ጀምሮ እመቤታችን ከዚህ ሞት ከተፈረደበት ስጋ ተጠብቃለች ወይ? አልተጠበቀችም። በቃ ሞት የተፈረደበት ስጋ ለሁሉም ነው። ጌታችንም ይህንን ሞት የተፈረደበትን ስጋ በመንሳት ሲያከብረው እናያለን። አምላክ ሲያደርገው የተዋረደውን ስጋ ያ ምንድነው? በዘፍጥረት ምዕራፍ 3 ላይ እንደተነገረው ነው። አዳም ከእኛ እንደ አንዱ ሆነ ተባለ። አዳም ከእኛ እንደ አንዱ ሆነ የተባለው ያልወደቀው አዳም አይደለም፣ የወደቀው አዳም ነው። የወደቀው አዳም ከእኛ እንደ አንዱ ሆነ ተባለ። ሆነ የተባለው ከመውደቁ በፊት ሳይሆን ከወደቀ በኋላ ነው። የወደቀውን ያንን አዳምን እግዚአብሔር መጥቶ በቸርነቱ በምሕረቱ ጎበኘው፣ ጎበኘውና ከፍ ከፍ አደረገው ነው። ስለዛ እንደዚህ አይነት justice ነው የተፈጸመው። እንግዲህ ቅዱስ አትናቴዎስ ቃሉን ስለተጠቀመው ልጠቀመውና ማለት ነው በእንተ ተሰግዎተ ቃል ላይ። ስለዛ ሞትን በሞት ክሶ ሁላችንን ከሞት ነፃ አወጣን። እመቤታችን ግን ሞታለች። አዎ እሺ። አሁን እሷ በቃ ለዘላለም የመኖር ተስፋ የላትም አላት። እንደውም ጭራሽ ይኸው ስጋዋ ፈልሷል ብለን ፍልሰተ ስጋዋን እናከብራለን። ስለዚህ ይህን ግን ያገኘችው በማን ነው? በክርስቶስ እንጂ ከመጀመሪያውም ዝም ብሎ ምንም ተጠብቃ እንደዚሁ ሳይደርስባት ይሄ ሞት የተፈረደበትን ስጋ ሳትይዘው ቀርታ ሳይሆን፣ okay። ምክንያቱም ሞት የሚመጣው በኃጢአት ምክንያት ስለሆነ ያ ኃጢአት ደግሞ የአዳም ኃጢአት ነው። በእርሱ ሞት ገብቷል። ያ ሞት እመቤታችን ጋር ደርሷል። ስለዚህ በክርስቶስ በኩል ትድናለች ማለት ነው። ከዚህ ሞት በክርስቶስ ትድናለች። በቃ የወደቀ ስጋ ስንል ይህንን የሚያሳይ ነው።
መልካም ታላቁ፣ መጀመሪያ መረጃዎቹን ልብን እንትኑ መረጃዎቹ ትክክለኛ ቤተክርስቲያን ትቀበለዋለች፣ እኔም እቀበለዋለሁ። ከዛ መረጃዎቹን ውድቅ የምታደርግ ከሆነ ደግሞ ያንተን መረጃ 6 ደቂቃ ወስደህ ይህን ትምህርት እንትን ትላለህ ማለት ነው።
Okay እሺ።
መጠየቅም ትችላለህ፣ defend ማድረግ ትችላለህ።
Okay እሺ። አይ መጀመሪያ እኔ
የጥያቄና መልስ ሰዓት ስለሆነ ጥያቄውን በጥያቄና መልስ ሄደን ሄደን ከዛ በኋላ መጨረሻ ላይ እንደዛ እንትን ብንል ጥሩ ይመስለኛል። መጀመሪያ ወደ ጥያቄና መልሱን ብንጨርስና ቢጠይቀኝ።
እሺ።
Okay እሺ። ሞት የፍርድ መሆኑ አልቀረም በሐዲስ ኪዳን? Okay።
እሺ፣ ሞት የፍርድ መሆኑ አልቀረም ወይ? ሞት በፍርድ ምክንያት መምጣቱ አልተቋረጠም፣ ፍጻሜን ግን ያገኛል። አሁን ምንድነው ልዩነቱ?
በፍርድ ምክንያት ሳይሆን
አስቀድሞ
አንዴ እኔ ጥያቄን ተረድተህ ለመመለስ ብትሞክር ደስ ይለኛል። አኪ ሀሳብን በደንብ እንድታገኘው።
ችግር የለም።
ሞት የኃጢአት ውጤት ነው አይደለም?
ቀጥለሽ። ትክክል።
አዳም ደግሞ በመረገሙ ምክንያት ሞቷል።
በኃጢአቱ ምክንያት ሞቷል።
ያው በኃጢአቱ ምክንያት ሞት መጣበት። ያው መሞቱ አንዱ መርገም ነው።
እሺ።
አፈር ነህና ወደ አፈር ትመለሳለህ የሚለው ሞቱ በመርገሙ ስር ነው የሚያዘው አይደለም?
እሺ። እሺ፣ ሞት መጥቶበታል።
አዎ እሺ። አሁን ቅድም ስንስማማ ድንግል ማርያም መርገም የለባትም ካልን
አይ መርገም ብለህ እዛ ጋር ያስቀመጥከው ስትወልድ አለመጨነቅ ምናምን ነው። አሁን እዚህ ከሞት ጋርማ አትቀላቅሎ ሞትንማ ምንም ይሄ እንኳን እኔ አንተ ራሱ እኮ አምነኸዋል ታላቁ።
በባህሪ ነው ያለው። ቆይ አሁን መጽሐፍ ቅዱሱን መክፈት ካስፈለገ ከፍቶ ማየት ይቻላል። ይኸውና አለ። አዳምንም አለው ብሎ እኮ እርግማኑን ቀጥሎታል። የሚስትህን ቃል ሰምተሃልና ብሎ ከእርሱ ካዘዝኩህ ዛፍ በልተሃልና ምድር ከአንተ የተነሳ የተረገመች ትሁን። የመጀመሪያው መረገም ይሄ ነው። ሁለተኛ በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ። ሁለተኛው መርገም ይሄ ነው። እሾህና አሜከላን ታበቅልብሃለች። ሶስተኛው መርገም ይሄ ነው። የምድርንም ቡቃያ ትበላለህ። አራተኛው መርገም ይሄ ነው። ወደ ወጣህበት መሬት እስክትመለስ ድረስ በፊት ወዝ እንጀራህን ትበላለህ። ሰባተኛ አፈር ነህና ወደ አፈር ትመለሳለህና ሞት ማለት ይሄ ነው አይደለ? ከመርገም ውስጥ አንዱ ነው።
ምን ታዲያ ይሄ እመቤታችን ላይ አልደረሰም ነው መሞት? ይሄ በሰው ላይ የመጣው ሞት እመቤታችን ላይ አልደረሰም ነው?
No, no፣ የምጠይቅህን ብቻ መልስልኝ ለጊዜው ማለት ነው።
እኮስ አልደረሰም ነው ወይ?
አሁን ምን ሊለኝ ነው የሚለውን ቀጣዩን ሀሳቡን ተወውና ምን ሊለኝ ነው የሚለውን ተወውና ቆይ አንዴ አጌ።
እሱን ሁለታችንም ተስማም። እሺ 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 ልመልስ። ለምን መሰለ እንደዚህ የምልህ ታላቁ፣ ቅድም በኃጢአት ምክንያት ወደ ሰው ሁሉ ሞት ደርሷል፣ ይሄ ነገር እመቤታችን ላይ ደርሳለች ደርሷል ወይ ስል አዎ አልከኝ። አሁን መልሰህ እሱን እየጠየከኝ ነው። እኔም ልክ እንዳንተ ነው አዎ ብዬ የማልፈው።
አይደለም። ቆይ ቆይ፣ ከቅድም ጀምሮ እየተስማማንበትን ነገር ብቻ ነው የማሳየህ። ሞት የኃጢአት ውጤት ነው፣ ተስማምተናል።
እሺ።
አዳም በመርገሙ በኃጢአቱ ምክንያት ሞቷል አይደለም?
እሺ፣ በኃጢአቱ ምክንያት ሞቷል።
እሺ፣ ድንግል ማርያም ምንም አይነት ኃጢአት ካልሰራች ለምን ሞተች? ምክንያቱም ሞት የኃጢአት ውጤት ነው።
የአዳም ልጅ አዎ፣ ሞት የኃጢአት ደሞዝ ነው። እሺ፣ ሞት የኃጢአት ደሞዝ ከሆነ ታዲያ እመቤታችን ኃጢአት ሳትሰራ ለምን ሞተች? በአጭሩ ያ ሞት የመጣው ወደ አዳም ስጋ ሲሆን ወይም ወደ አዳም ባህሪ ዘልቆ ስለገባ ወደ ስጋው የትኛውም ከእርሱ የሚወለዱ ልጆች ሁሉ ወደ ሰው ዘር ሁሉ ያ ሞት ዘልቆ ስለገባ፣ ያ ሞት ወደ ሰው ሁሉ ዘልቆ ስለገባ ቅዱስ አትናቴዎስም በእንተ ተሰጎተ ቃል ላይ እንደሚያስቀምጠው እመቤታችንም የአዳም ዘር ናትና ሞቱ ደርሷታል።
ስለዚህ ማርያም በሞት ነክቷታል ማለት ነው አይደለም? ቆይ አንዴ። አዎ፣ ስለዚህ ይሄንኛው መርገም ነክቷታል ማለት ነው።
ሞት መርገም ከሆነ አሁን ለዛ ነው ቅድም መርገም ምንድን ነው የሚለውን በዝርዝር ያብራሩ አባቶች።
ያው አየነው እኮ አሁን።
ምክንያቱም መርገም ሲሉ ምን እያሉ እንደሆነ ማወቅ ስላለብን ምንድን ነው እዛ ውስጥ የሚያካትቱት የሚለውን ሂድና አውጣ ብዬ አሁን ሳታወጣ ቀርተህ የለ አባት አተህ ቅድም፣ ለዛ ነው እሱን አሁን አውጣ ያልኩ።
ኧረ አባኬ ኮክ መጨራረጉ ነው።
ምን አልከኝ?
እስኪያስመልስ ድረስ ነው የምሰጥ ማስረጃ፣ ችግር የለውም። አሁን እኔ total point ኡን ነው እየተነጋገርን ያለ ነው።
አሁን እኮ ታላቁ አሁን አንዴ ይቅርታ አድርግልኝ። አሁን እኮ እንደዚህ እስኪያስመልስ ቆይ አንዴ እስኪያስመልስ ነው የምሰጠህ ምናምን ሳይሆን አሁን ካለ እኮ ችግር የለውም።
ሞት እየተፈረደበት ያለው
ሁለታችንም ተመሳሳይ አባቶች ስለሆነ ያሉን የማስመለሱን ተወውና ከጥንት አባቶች ከሚታወቁ ከጥንት አባቶች አንድ ብቻ ስጠኝ።
እና በ point እኮ እየተስማማን ነው።
ብዙ አልፈልግም። አንድ ከዛን በዛ መሰረት እንድንሄድ
አይደለም ኧረ በመድኃኒዓለም አዳምጠኝ ስለፈጠረ እንዴ።
ማለት ማስረጃ ስታጣ ስለፈጠረ እያልክ ነው እንደዚህ የምታልፈው ታላቁ?
ቆይ ቆይ፣ አኬ አኬ ታላቁ አቁሙ ሁለታችሁ።
ውይይት ነው ይሄ ወይስ ምንድን ነው?
አይ አይደለም፣ ጥያቄ ስጠይቅ ስለፈጠረ ማለት ጀመርክ።
ሁሌ ቆይ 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 ቆይ፣ አኬ አኬ
ቆይ
ተረጋጋ እንጂ ወንድማችን።
ቁም ቁም ቁም። ታላቁ አንተ ተረጋጋ። ታላቁም አኬም ተረጋጉ። አሁን
አልጀመርኩም እኮ ራሱ
እግዚአብሔር ረድቶን ቆይ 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 ቆይ፣ እግዚአብሔር ረድቶን ደህና መተን ነበር።
ግድ የለም።
ታላቁ አንተን ጥያቄ እንትን list ኡን የመጀመሪያው list ስታወጣው በአዳም ምክንያት ከደረሱብን አንዱ ሞት ነው ብለን ተስማምተን ሞት በደል ነው ወይንም ደግሞ ጥንተ አብሶ ውስጥ አስገብተን list አድርገን ጨርሰን አልፈን ነው ወደዚህ የመጣ ነው። ስለዚህ አሁን ሁለታችሁም የምትመልሱት ጥያቄ ነው የምጠይቃችሁ። ምክንያቱም ሁለታችሁንም እንድትነጋገሩ ከፈቀድን ቆይ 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 ታላቁ ቆይ
ዲያቆን ሕዝቅያስ ዲያቆን ሕዝቅያስ ምናልባት አይ point ኤን ስላልጨረስኩ ነው። ምንድን ነው እኔ ሁሌ የምቆየው? ምንም ጥያቄ እኮ አልጠየቅኩም እስካሁን ድረስ።
ቆይ አይደለም፣ ትርፉ ቃላት ከማናችሁም አይውጣ ነው።
ይቀራል።
ትርፉ ቃላት ይሄ እስኪያስመልስ እነግርሃለሁ። መልስ ስታጣ ነው እንዲህ የምትለኝ። እንደሱ አይነት በእናንተ አይደረግ በሕያው እግዚአብሔር። ስለዚህ ምንድን ነው ስትጠይቀው አኬ ያለህ መልስ አለ፣ ታላቁ ደግሞ የሰጠ መልስ አለ። ስለዚህ አሁን የምታደርጉልን ምንድን ነው? እንድትስማሙ ማለት ነው። እንድትስማሙ ምንድን ነው? እመቤታችን የሞተችው ሞት የኃጢአት ውጤት ነው ወይስ አይደለም የሚለው ላይ ሁለታችሁም ማስረጃ አቅርባችሁ ነው መነጋገር ያለባችሁ። ወይም 6 ደቂቃህን የምትጠቀም ከሆነ ስትቀጥለው እመቤታችን የሞተችው ሞት አኬ ጨርሷል፣ በቃ በአዳም ምክንያት ደርሷታል ብሎ ደምድሞ ዘግቶታል። አንተ ደግሞ አይ ይሄኛው ሞት የተለየ ነው የምትለው ከሆነ በማስረጃ አፍርሰውና ማስረጃ ተቀባበሉ። በእናታችሁ እንደ ባለ አእምሮ አስቡ፣ ታገሱ።
እሺ፣ 6 ደቂቃ ከተሰጠኝ ልቀጥል እኔ ዲያቆኔ እ?
ተሰጥቷል። ቀጥል። ያው አናቱ ላይ አይታየም።
አይ ደግመን ከምናስቆም እኔም 2 ደቂቃ ልውሰድ። አንዴ ይቅርታ። አሁን የታላቁ እንትን አስጀምርልኝ። ማነህ ደቂቃ ያስከታች ላይ እንትን አቁመው ቆይና ታስጀምረዋለህ። አሁንም ደግመን አይ በህግ አምላክ አይነት ሀሳብ እንዳይመጣ ማለት ነው። እና ቅድም መጀመሪያ የተነጋገርኩት ይሄ ነበረ። ልዩነቶች በደንብ የሚገለጹት ወደ ፍጻሜው ስንደርስ ነው ብያለሁ። እና ልዩነቶች ሲመጡ ደግሞ ቅድም በርቀት የነበረው የጨበጣ ውጊያ ወደ መሆን ወይም ደግሞ ቀርቦ ወደ መነጋገር ይመጣል ማለት ነው። ስለዚህ ይህ በሚከሰትበት ጊዜ ትርፍ ቃላት አሁን እኛ መጻሕፍት ሰንተቦን አብትር ይዛበጣው ይትቃተላ ነው። መጻሕፍት ዱላ ቢኖራቸው ይደባደባሉ አይደል ሀሳቡ። መጻሕፍት የተለያዩ የሚመስሉ ሀሳቦች አሉ። እነርሱን ወደ ማስታረቅ አንድ ወደ ማድረግ ነው የምንወያየው። ዓላማችንም ሀሳባችንም እርሱ ላይ ነው። ደግሜ በሕያው እግዚአብሔር ነው የምላችሁ። ይሄ ትርፍ ሀሳብ ወይም ደግሞ ለውይይቱ የማይመጥን ቃላት ከመናገር ራሳችንን እንጠብቅ። ምናልባት አሁን የሆነ አንድ ወለም ያለ ሀሳብ ተናግረን እኛ ልንጠጋግነው እንችል ይሆናል። ይህ ከ3600 ማያንስ ህዝብ ግን ይታዘበናል፣ እግዚአብሔርም ይቀየማል። ስለዚህ ከታች ያለውን ሰው ከላይ ያለውን እግዚአብሔር ከጎናችሁ ያለን እኛን እያስታወሳችሁ በወንድማማች በመከባበር ድምፅ ተወያዩ። እኛ አሁን ተነጋግራችሁ እንዲወጣላችሁ በደንብ ውይይቱን detail እስከምትፈልጉ በተለይ በተለይ የሰዓት ሄደ በቃ እንዲረዝሞብኝ እንዲ ልወጣ እንደዚህ የሚል ድምፅ ሁሉ ፈጽሞ ሊመጣ ከዚህ የበለጠ ርዕስ የለም። ምናልባት በዓለም ደረጃ የሆነ አጀንዳ ካለን፣ በዓለም ማለቴ ቢሮ ምንገባው ምናምን የምንሰራው ስራ ካለ እሱ ላይ ቀን ቀጥረን ቢሆን እንደዛ ሰዓት በሌለበት እንድንወያይ ማድረግ ነበረብን። እስከተጀመረ ድረስ ግን ከዚህ የበለጠ ቃለ እግዚአብሔር ስለሌለ የሃይማኖታችን መሰረት ላይ ስለሆነ ቁመን እየተወያየን ያለ ነው። ከመቸኮል በራቀ አድሮም ሊነጋ ይችላል። ቁጭ ብለን በደንብ መወያየት አለብን። ስለዚህ እኔ አሁን እንዲህ ነው። እኛም እኮ አለን ሀሳብ፣ መጻሕፍት አለ እኮ፣ ቁጭ ብለን library ውስጥ ላይ ያለ ነው። መጻሕፍትን ገልጠን እንዲህ ነው ብለን ሀሳብ መናገር ጉባኤ ቤት ያገኘ ነው ማለት እንችላለን። ያ ከሆነ ደግሞ ግን የእናንተን ውይይት የወንድማማችነትን ማለት መግባባት የሚለው ደረጃ እንዳይደረስ የራስ የራሳችን ሀሳብ እየሰጠነ ልንወጣ ነው ማለት ነው። እንዲህ እንዳይሆን ሁሉንም ሰው ከላይ እግዚአብሔርን ከታችም ቅድም እንዳልኩት ያሉትን ሕዝብ ከጎንኛ አብረን የተቀመጥነውን በማሰብ እንዴት ታዩታላችሁ ተብሎ ነው ሀሳቡ መገለጽ ያለበት። ስለዚህ detail ስትጠይቁት አደጋ ሊፈጥርብኝ ይችላል ያላችሁትን ሀሳብ ወይም ደግሞ አማርኛ ሊቀየርብኝ ይችላል የምትሉት ሀሳብ ካለ ዲያቆን እንዲጠይቁላችሁ አድርጉ። እስቲ እንዲህ ብላችሁ ጠይቁልኝ ምንድን ብሎ ነው የተረጎመው ማለት ስትናገሩ አንግባባም ብላችሁ ያሰባችሁበት ሀሳብ ካለ፣ አለያ ግን ከምንም በላይ የሚበልጠው ፍቅርና ፍቅር ነው። ወእመኒ አእመርኩ ነገረ ኩሉ ሰብእ ወነገረ ኩሉ መላእክት ተብሎ ነው የተጻፈው። የመላእክትን ቋንቋ ሁሉ አልፌ ባውቅ፣ ይሄ በእንግሊዝኛ በግዕዝ ስለተረጎም ነው አይደለም፣ አልፎ የመላእክትን ሁሉ ቋንቋ ባውቅ ፍቅር ከሌለኝ ዝም ብዬ ነው የምጮህ ተብሎ ነው የተነገረው። ስለዚህ ፍቅርን ራሳችን እናድርገውና መሰረታችን እናድርገውና ውይይትን እንደ ግድግዳ ቆመን በዛ እንቀጥላለን ማለት ነው። በዛ እንቀጥላለን። ስለዚህ ይህን በጣም አደራ ነው የምለው። አሁን እኔ የሰማኋቸው ሁለቱም ድምፅ ከታላቁም ካኬም የሚወጡ አንዳንድ ጥቃቅን ድምፆች ነካ ነካ መባባል ከመጻሕፍት የዘለሉ የሚመስሉ ሀሳቦች ስላሉ ነው። በጣም ይቅርታ፣ በጣም ይቅርታ። ስለዚህ ማድረግ ያለብን አሁን ባልኩት መስመር መሄድ መቻል አለባችሁ። እኛም እየታዘብን ስለሆነ አንተም ተው አንተ የሚል ግልግል ውስጥ አንገባም። ደግሞ የሚደንቀው እስካሁን ባለው ውይይት በጣም ልዩ የሆነ ይሄ የወጣ ውይይት የለም። እኛ በመጻሕፍት አስቀምጠናል፣ ትዝብታችንም እናስቀምጣለን፣ ሊቃውንቱ የጻፉትንም እናስቀምጣለን። እዛ ደረጃ እስክንደርስ ግን ዲሲፕሊን ነው የምትሉት መረጋጋት የተሞላበት ሀሳብ ይዘን እንቀጥል አደራ ላለው። በጣም ይቅርታ እኔም ይህን ደቂቃ ገዘገዝኩት አይደል?
እሺ፣ የኔታ ቃለ ሕይወት ያሰማልን። መኖራችሁ ሞገስ ነው በእውነት እግዚአብሔር ይስጥልን። አሁን ታላቁ ምንድን ነው የምታደርገው? ሁለት option አለ። አንደኛው እየጠየቅ ማፍረስ፣ or ደግሞ ትምህርቱን በጠቅላላ አይስማኝ እኔ በመረጃ አፈርሰዋለሁ። ግን ሐኪም suggest ያደረገው በሰጠሁት ነገር ላይ ቢጠይቀኝ አብራራለሁ ብሏል። የትልቅነት መለኪያው ምንድን ነው? ኦ እንዲህ ልትል ፈልገ ነው፣ አሁን ነው የገባኝ ብሎ መረዳዳት ከቻላችሁ ብቻ፣ አኬም አንተን ከተረዳ አንተም እሱን ከተረዳህ ነው። ብፁዕ አቡነ ገብርኤል ምን ብለዋል? አሜሪካ በሶስት ቃል እየኖረች የኢትዮጵያ ሕዝብ ይባላል አሉ። አሜሪካ የትም ቦታ ሄድ ስታደርግ thank you ይልሃል፣ ሲያጠፋ sorry ይልሃል፣ ከዛ በተረፈ excuse me እያለ ያልፋል። በዚህ በሶስት ቃል ነው የቆመችው። እኛ ደግሞ ከዛ የበለጠ ነገር አለና እንደውም እናንተ ሁለታችሁ በአካል እየተገናኛችሁ ጊዜ ብታጠፉ ለቤተ ክርስቲያን ከዚህ በላይ ትጠቅማላችሁ ብዬ ነው የማስበው። አሁን ታላቁ ወደ 6 ደቂቃ እንሄዳለን።
እሺ፣ እኔ ሀሳቤን ላስቀምጥና ጥያቄ የሚኖር ከሆነ ወደ ጥያቄው እሄዳለሁ። እሺ፣ point point ኦቹን እየያዝን እንድንሄድ ነው። ምናልባት ይችን ቆይ save ላርጋትና የኔን ሀሳብ ለማስቀመጥ እስከሆነ ድረስ እሺ፣ እነዚህን ሶስት መሰረታዊ ነጥቦች ላስቀምጥ፣ በኋላ ጥያቄ የሚኖረው ማንኛውም ሰው ካለ መጠየቅ ይችላል። አዳም ከውድቀት በፊት ወይም prelapsarian state of humanity የምንለው ሞት የሚስማማው ነገር ግን ያልሞተ ባህሪ ነበረው። Check። ኃጢአት መስራት የሚችልበት ነፃነት ነበረው፣ ነገር ግን መርጦ አልሰራም። Check። የነፍስና የስጋ ቅድስና ነበረው ማለት ምንድነው? አስቦ ክፉ ማድረግም ሆነ የስጋ ፍሬዎች የሉበትም። Check። ከእግዚአብሔር ጋር ነበረ። Check። ጸጋ የሞላበት ነበረ። Check። ሞተ ማለት ምንድነው? ተለየ፣ በነፍስ እግዚአብሔር ተለየ፣ በስጋ ነፍስና ስጋ የሚለያዩ ሆኑ፣ ፈራሽ በስባሽነት በሙሉ መጣበት ማለት ነው በኋላ ሲሞት። እነዚህ ግን አልነበሩበትም ጥንቱን ለባህሪው ይስማሙታል፣ ነገር ግን ፈራሽ በስባሽ አልነበረም፣ በኋላ ምውት አልነበረም እንዳልነው ማለት ነው። ታዲያ ከውድቀት በፊት ይሄ ከነበረ ወደቀ ስንል አሁን ምንድነው ተካሄደ እያልን ያለ ነው? አዳም ሲወድቅ ምንድነው የተፈጠረው? አዳም ከውድቀት በኋላ ሞት ይስማማው ነበርና ሞተ። በኃጢአቱ ምክንያት ሞት ማለት ነው ገባበት። በቃ መዋቲ ሆነ፣ ምንም አይነት ተስፋ ሳይኖረው። ጥንቱንም ሞት ይስማማዋል። ልብ ብላችሁ ተመልከቱ። ጥንቱንም ቢሆን ሞት ይስማማዋል። ያ ሞት የሚስማማው ባህሪው ግን actualize አደረገበት ሞቱ በኃጢአቱ ምክንያት ማለት ነው። ስለዚህ እዚህ ጋር ምን ሆነ? ለዘላለም የመኖር ተስፋውን ቅዱስ ሄሬኔዎስ Against Heresies ላይ እንደሚናገረው፣ book 3 chapter 5 ላይ እንደሚናገረው under the pretext of immortality ተፈጥሮ ነበረ። ያንን የ immortality ተስፋ አጣው ማለት ነው። በቃ ተስፋውን ነው እንጂ ያጣው immortality ውን አይደለም። ወይም ኢመዋቲ ሆኖ ተፈጥሮ መዋቲ ሆኖ አይደለም። ጥንትንም መሞት ለባህሪው ይስማማዋል ከጥንትም ማለት ነው። ታዲያ ምንድን ነው ታዲያ ወደቀ ምንለው ከተባለ ተስፋውን ነው ያጣው። በሞተ ስጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ተጨመረበት ማለት ነው። ስለዚህ ሞት ይስማማው ነበርና ሞተ ከውድቀት በኋላ። እሺ፣ ኃጢአት ነገሰበት ወይም concupiscence የሚባለው በቴዎሎጂ እሱ ኖረበት ማለት ነው። ለኃጢአት ያዘነበለ ስጋ ኖረው ባጭሩ። ሶስተኛ የነፍስና የስጋ ቅድስና አጣ። ሀሳቡም ድርጊቱም ኃጢአትን የሚመርጥ ሆነ ማለት ነው። አራተኛ ከእግዚአብሔር ተለየ። አምስተኛ ጸጋ ተገፈፈበት፣ ልጅነት፣ ፍጥረትን መግዛት፣ በንጽሐ ጠባይ መኖር ወዘተርፈ። ስለዚህ ከውድቀት በፊት እነዚህ ነበር፣ ከውድቀት በኋላ እነዚህ ሆነ። ልብ ብላችሁ ተመልከቱ። ከውድቀት በፊትም ሆነ ከውድቀት በኋላ የባህሪ ለውጥ የለም። አዳም ከሰባቱ መሰረታዊያን መገኘቱ ለዘላለም አይለወጥም። ሰው ነው ባህሪያዊ ስሙ። በጣም ጥሩ። አሁን በሁለቱ context ድንግል ማርያምን እስኪ እናምጣትና ምኑ ጋር ነው fit የምታደርገው የሚለውን እንመልከት። የእመቤታችን ቅድመ ጸኒስ አኗኗር ከመጽነሷ በፊት ነው። ይሄ ሞት የሚስማማት ናት። ልክ እንደ ማንኛውም ሰው ሞት የሚስማማት ናት። አዳም በገነት ሞት የሚስማማው እንደነበረው ማለት ነው። ኃጢአትን መስራት የምትችልበት ነፃነት ነበራት፣ ነገር ግን መርጣ አልሰራችም። ኃጢአትን የመስራት capability ው ነበራት፣ ነገር ግን መርጣ ኃጢአትን አልሰራችም። ንጽሕት የምንላት በዛ ነው። ድንግል በኅሊናሃ ወድንግል በሥጋሃ የሚባለው ማለት ነው። የነፍስና የስጋ ቅድስና አላት። አስባ ክፉ ማድረግም ሆነ የስጋ ፍሬዎች የሉባትም። እግዚአብሔር ከእርሷ ጋር ነበረ። ጸጋ የሞላባት ነበረች። ቅድመ ጸኒስ ማለት ነው። ቅድመ ጸኒስ። ታዲያ ድንግል ማርያም ስትታይ አሁን ድንግል ማርያም በዚህ መነጽርነት ስናያት አሁን ባስቀመጥነው layout ቅድም በተነጋገርንበት ማለት ነው ካየናት fit የምታደርገው አዳም ከወደቀ በኋላ ያለውን ነው ወይስ አዳም ከውድቀት በፊት ያለውን ነው? ልብ በሉ፣ ሰው አይደለችም ማለት አይደለም። ፍጹም የአዳም ዘር ናት። በ time chronology ካያችሁት አዳም ከወደቀ በኋላ የተገኘች ሰው ናት። እንደ ማንኛውም ሰው አዳም ከወደቀ በኋላ የተወለደች ሰው ናት። ከሐናና ከኢያቄም የተገኘች ምድራዊት ሰው ናት። ድንግል ማርያም ፍጡር ናት። ነገር ግን ወንጌልም እንዳስቀመጠው አባቶችም እንደነገሩን እስካሁንም በተስማማንበት መልኩ ብንመጣ ድንግል ማርያም fit የምታደርገው አዳም ከወደቀ በኋላ ያለውን ጸጋው የተገፈፈ ከእግዚአብሔር የተለየ የነፍስና የስጋ ቅድስና የሌለው ኃጢአት የነገሰበት ሙት የሆነ ሰው ነው ድንግል ማርያም fit የምታደርገው ወይስ ጸጋ የሞላባት ናት፣ ከእግዚአብሔር ጋር የነበረች ናት፣ የነፍስና የስጋ ቅድስና ያላት ናት፣ ኃጢአት መስራት የምትችልበት ነፃነት የነበራት ነገር ግን ያልሰራች ናት። እንደውም እኮ ጽጌ በማእከለ አስዋክ የሚላት ይህንን ነው። ማለት በእሾህ መካከል ያለች ምንድን አበባ ናት ድንግል ማርያም። ኃጢአት በሞላበት ዓለም እየኖረች ነገር ግን ኃጢአትን አልሰራችም። የሚያስደንቃትም ይሄ ነው። ስለዚህ የመጀመሪያ ጥያቄ የሚሆነው ይሄ ነው። ድንግል ማርያም ፊት የምታደርገው አዳም ከወደቀ በኋላ ነው ወይስ አዳም ከመውደቁ በፊት ነው የሚለውን ነው።
ያዕቆብ ዘስሩግን ቅድም በትልቁ አድርገኝና ላሳያችሁ። ቅዱስ ያዕቆብ ዘስሩግ ስለ እመቤታችን ሞት ሲናገር ምን ይላል? ካሜራ እያዞርኩ ነው፣ ይቅርታ። ይታያል። ትንሽ ብርሃን ይጎለዋል መሰለኝ። እሺ። He rested upon and dwelt in her pure womb ይልና፣ sorry፣ እዚህ ላይ አይደለም፣ ይቅርታ። On the death of the Mother of God የሚለው ላይ ነው። ቆይ ይቅርታ፣ ይኸው "Upon the mother of this Jesus Christ, Son of God, death came that she may taste his cup" ነው የሚለው። ከላይ ሲያወራ የመጣው ስለ ክርስቶስ መሞት ነው። ከላይ ከፍ ብሎ "Then our Lord drew near to death, as we have said. He died and delivered us, and he rose from the scripture and took us up with him" ይላል። ስለዚህ እመቤታችን የልጇን ሞት ለመካፈል ነው የሞተችው። ምክንያቱም ክርስቶስ ዕፀ ሕይወት ነው። ማንም ሰው ለዘላለም እንዲኖር ከእሱ መካፈል አለበት። ከገነት ውስጥ ያልበደሉ ሰዎችም ከዕፀ ሕይወት መካፈል እንዳለባቸው ማለት ነው። ከዕፀ ሕይወት በልተው ነው የሚድኑት። እመቤታችንም ከክርስቶስ ከሞቱ ለመካፈል ሞቱን ተካፍላለች፣ ሞቱን ቀምሳለች አብራ የልጇን ነው። It is like በቃ ክርስቶስን ማንም ሰው እኮ ስጋ ወደሙ ሲካፈል ከክርስቶስ ከሞቱና ከትንሣኤው ነው የሚካፈለው። ስለዚህ ስጋ ወደሙ ደግሞ የዕፀ ሕይወት ነው፣ የሕይወት ዕፅ ነው። ስለዚህ ከሞቱ መካፈል አለባት። ያንን taste ነው ያደረገችው እንጂ የኃጢአት punishment ሆኖ የመርገም ውጤት ሆኖ የመጣ አይደለም። ከመርገምም በፊት ቢሆን ዕፀ ሕይወትን መብላት ነበረበት ሰው እና ከልጇ ጋር አንድነት እንዲኖራት ነው የሚለውን መያዝ ይኖርብናል። ይሄ ነው የኔ ሀሳብ።
መልካም መምህር በረከት ቃለ ሕይወት ያሰማልን። ያው ዞሮ ዞሮ የእርስዎም ሀሳብ የሚያብራራው አዳም በበላ ጊዜ ሰውና እግዚአብሔር ተለያይተዋል። ደግሞ መታደሻው ክርስቶስ ስለሆነ ያንን ሞት መቅመስ የሁሉ ሰው ግድ ስለሆነ ነው። በጣም ጥሩ ማብራሪያ ነው። በዚህ አጋጣሚ ቃል የምገባላችሁ መቼም አኬም አይጠላኝም ታላቁም አይሸሸኝም ብዬ አስባለሁ። እነ መምህር ኤፍሬምም አሉ፣ ሌሎች መምህራንም አሉ። ተሰባስበን እንደው አንድ ጽሁፍ ተዘጋጅቶ ቴሌግራምም ላይ ምንም ላይ እንደው ወደ ሊቃውንት ጉባኤ የሚደርስ እነዚህ ወንድሞች ተባብረው ከዚህ በበለጠ ተግባብተው እንደሚያቀርቡላችሁ ይህንን ቃል እገባለሁ። ሁሉም ሰው እዚህ ውስጥ ያለው ተግባብቶ አንድ ጽሁፍ በቃ እንዲናምናለን እንዲንታመናለን ብለን ተማምረን አንድ ጽሁፍ እንደሚኖራችሁ ተስፋ አደረግ። እንዴ እኛስ የማንጽፍበት ምክንያት ምንድን ነው? በእኛ ዘመንም በጽሁፍ ማስቀመጥ አለብን ማለት ነው። አሁን መምህር ኤፍሬም እንግዲህ አጠር አድርገውልን ከዛ በዛው ሰላም ለኪ ብለውልን የረዳንን የአባቶቻችን አምላክ
አንድ ነገር ምናልባት በአንድ ደቂቃ ማሳየት ከቻልኩኝ።
እሺ።
ቅድም
አንዳንድ ደቂቃ ግን ዲያቆን እኛም እንትን ብንል ደስ ይለኛል።
እሺ።
ማጠቃለያ ነገር ብንሰጥ መጨረሻ ላይ።
ቅድም መርገም የሚል ቃል ከአበው የታለ እመቤታችን ከመርገም ነፃ ሆናለች ለሚለው ምናልባት ከታች ላሉትም ልጆች መረጃ እንዲሆን እንዲሁ On the Mother of God እዚሁ እንትን ላይ ያዕቆብ ዘስሩግ ላይ "He sanctified her, purified her and made her blessed among women He freed her from that curse ነው የሚለው። Curse መርገም curse ነው አይደለ?
Okay፣ መንፈስ ቅዱስ ሲወርድ ማለት ነው። ከማህፀን ጀምሮ ሳይሆን መንፈስ ሲወርድ ማለት ነው ያነጻት ከዚህ።
Yeah፣ አሃ፣ okay። አንተ በማህፀንና በመንፈስ ቅዱስ ሲወርድ መካከል ልዩነት አለ እንዴ? እንደዚያ ትፈጥራለህ?
አይ፣ እንቱ ማን ነው ቅዱስ ያዕቆብ ዘስሩግ ይህንን የመንፈስ ቅዱስ አስቀድሞ ከላይ የመልአኩን መምጣት ያስቀምጣል። ከሱ በፊት የእመቤታችንን መመረጥ፣ ከዛን የመልአኩን መምጣት፣ ከዛን የመንፈስ ቅዱስን መውረድ ሲናገር ነው። ለምንድን ነው መንፈስ ቅዱስ ወደ እርሷ የወረደው ብሎ ሲናገር ይህንማ ቅድም እሱ ያነበቡልን።
Okay፣ አሁን መርገም የሚለውን ቃል ለማሳየት ነው። እሺ ጥሩ።
አዎ፣ እሺ።
እንግዲያውስ ታላቁና አኬ አንዳንድ ደቂቃ ወስዳችሁ ወይም 2 ደቂቃ ወስዳችሁ ተንፍሱና በቀና መንፈስ ግን ከዚህ ስትወጡ አንድ ደግ ሰው ፈልጋለሁ፣ አንድ ቀን እናንተን ምሳ የሚጋብዝልኝ፣ ከቃለ እግዚአብሔር በላይ ማዕድ ያፋቅራልና አንድ ቀን ቁጭ ብላችሁ ሻይን ጠጥታችሁ ታላቁንም እንደው እንደምናየው ተስፋ አደርጋለሁ። እሺ አንዳችሁ ቀጥሉ።
Okay፣ ትልቁ ላይ ነው። ይቀጥል እሱ።
ቀጥል። እሺ ታላቁ፣ አንዴ የሆነች ነገር እያወጣው ነበር እኔ፣ አንዴ ቀጥል። ቆይ።
Okay። ዋናው ጉዳዩ ምን ነበረ? ይሄ የወደቀ ስጋ የሚለውን መተርጎም ያስፈልጋል። አሁንም ቢሆን መተንተኑ መቀጠል አለበት ብዬ አስባለሁ። ቅድም list አውጥተን ስንመለከት እንደምታስታውሱት ብዙ ነገሮች ታይተው ነበረ። ከእግዚአብሔር ጸጋ መራቆት፣ ልጅነትን ማጣት፣ የእግዚአብሔር ማደሪያ መሆን መቅረት፣ እነዚህ ሁሉ የወደቀ ስጋ መገለጫ ናቸው። ጸጋ የሌለው፣ ከእግዚአብሔር የተለየ፣ ሞት የተፈረደበት፣ ለኃጢአት ያዘነበለ ወይም concupiscence ያለበት ብለን እነዚህን ሁሉ ዘርዝረናል እና እመቤታችን ቅድስት ድንግል ማርያም even ቅድመ ጸኒስ ክርስቶስን ከመጽነሷ በፊት ራሱ እነዚህ በሙሉ አልደረሱባትም ካልን አዳም ከወደቀ በኋላ እየተወለደች አይደለችም ማለት ሳይሆን ጸጋ የተነፈገው፣ መንፈስ ቅዱስ ያላደረበት፣ ያ የወደቀ ብለን define ስናደርግ define ያደረግናቸው ነገሮች በሙሉ የሌሉባት ንጽሕት የእግዚአብሔር አዳራሽ ናት የሚለውን እሱን እንይዛለን። አሁን ይህንን ሀሳብ ብዙ ሰዎች እንዳይቀበሉት ያደረጋቸው ድንግል ማርያም መሞቷ ነው። ምክንያቱም ሞት የገባው በአዳም በኩል ነው። በአዳም በኩል ሞት ከገባ ድንግል ማርያም ደግሞ ሞታለች። Therefore ድንግል ማርያም አዳማዊ ሞትን ነው የሞተችው የሚል አመክንዮ ነው የተሰራው። ምናልባት ይህንን ነገር ለማሳየት ሁለት የመጽሐፍ ቅዱስ ጥቅሶችን ላስቀምጥ። እንደው ከዛ በፊት በቤተክርስቲያናችን ማስረጃ የሚጠቀሰው በ hierarchy ነው። መጀመሪያ መጽሐፍ ቅዱስ፣ ከዛ ሃይማኖት አበው፣ ከዛ ሌሎች ትርጓሜዎች የሚመጡት ለዛ ነው። መጽሐፍ ቅዱስ ነው the highest authority። አባቶች ራሱ መጽሐፍ ቅዱስ ከሚለው ከተቃረኑ አንቀበላቸውም። መለኪያው አስራው የሚባሉት መጽሐፍ ቅዱስ ስለሆነ ማለት ነው። ስለዚህ ቅድስት ድንግል ማርያም ጽድቁ እንኳን የመርገም ጨርቅ በሆነበት ዘመን ተገኝታለች። አዎ ተገኝታለች። ነገር ግን ምን ነበረች? ጸጋ የሞላባት ነበረች። እርሷ ልክ እንደ ሌሎቹ ጸጋ የራቃት ሳይሆን ጸጋ የሞላባት ነበረች። እግዚአብሔር ከእርሷ የተለየ ሳይሆን እግዚአብሔር ያደረባት ከእግዚአብሔር ጋር ያለች ነበረች። ይሄ ደግሞ የወደቀ ስጋ ብለን define ያደረግነውን አይወክልም ነው። በ time ሂደት ካያችሁት ግን ድንግል ማርያም የመጣችው of course አዳም ከወደቀ በኋላ ነው። ይሄ ምንም የሚያከራክር ነገርም የለውም። ሞትን በተመለከተ ደግሞ አንዲት ደቂቃ ከሰጣችሁኝ 30 ሰከንድ። ሞት የግዳጅ ሞትና እንግዲህ የብሉይና የሐዲስ ሞት ብለን define ያደረግነው አለ። በሐዲስ ኪዳን የተጠመቅን እኛ ራሱ የምንሞተው አዳማዊ መርገም ስላለብን ወይ በአዳም በኩል አንዴ ስለሞተን ሳይሆን በክርስቶስ በኩል ከሞቱ ተሳትፈን ዘላለማዊ ትንሣኤን ለማግኘት ነው። ስለዚህ ድንግል ማርያም የሞተችው በአዳም በኩል የገባው ያ የግድ የሆነው ተስፋ የሌለው ሞት ስላገኛት ሳይሆን ክርስቶስ ከቀመሰው ጽዋ ቀምሳ ክርስቶስ በተነሳው ትንሣኤ ተነስታ incorruptibility ን እና immortality ን እንድትይዝ ነው። አዳም በገነት እያለ ከዕፀ ሕይወት በልቶ ነበር ይህንን ዘላለማዊነት የሚያገኘው። በሐዲስ ኪዳን ደግሞ አዲሱ ዕፀ ሕይወት ኢየሱስ ክርስቶስ ነው። ከፈለ ንብላዕ እምዕፀ ሕይወት ዘውእቱ ሥጋሁ ወደሙ ለክርስቶስ ብሎ የሐሙስ ውዳሴ ማርያም ላይ ቅዱስ ኤፍሬም ያስቀመጠው ማለት ነው። ስለዚህ አዲሱ ዕፀ ሕይወት ክርስቶስ ስለሆነ ከዛ ከዕፀ ሕይወት ከክርስቶስ በልታ ድንግል ማርያምም ሁላችንም ሕያዋን ሆነን እንኖራለን። ስለዚህ የምንሞተው አዳም ሞት ተፈርዶበት ያ በዛ በመርገም በመጣው ምክንያት ሳይሆን ከዕፀ ሕይወት ለመብላት ነው፣ ከክርስቶስ ለመሳተፍ ነው፣ ዘላለማዊነትን ለማግኘት ነው ማለት ነው። ስለዚህ ድንግል ማርያም መሞቷ አዳማዊ መርገም አለበት አያሰኛትም የሚለው ነው የኔ ድምዳሜ።
ስለዚህ በአዳም ኃጢአት ምክንያት የገባው ሞት እመቤታችንም ጋር ደርሷል የሚለውን ይህንን እንግዲህ እዚህ ውስጥ ያሉ መምህራንም ሲናገሩ እንደሰማሁት ከሆነ በአዳም ምክንያት ሞተች የሚለውን ማንም የሚያጠው አይመስለኝም፣ ማንም የሚስተው አይመስለኝም ይህንን። ስለዚህ ይህንን ሁላችንም የተስማማንበት ይመስለኛል። የታላቁን አላቅም፣ ያው መሀል ላይ በአዳም ምክንያት ሞታለች የሚለውን በፍጹም አልቀበልም ሲል ስለነበረ የእሱን እኔ እንጃ፣ ምናልባት ሌላ ሀሳብ ካለው ማለት ነው። ስለዛ ከበፊትም ጀምሮ ጥሩ ለውጥ አይተናል ሲል ነበረ ታላቁ ወንድም ያሁንም እና I wish ይህንን ቃል ባትጠቀም፣ ግን ከተጠቀምክ አይቀር ግን እኔ ምንም አይነት ለውጥ አላደረግኩም ትምህርቱ ላይ። በፊትም የምለው በቃ ያ ምንድነው ውድቀት ብዬ ስናገር ወይም የወደቀውን ስጋ ብለን ስንናገር ማስረጃ ካለ አምጥታችሁ ማሳየት ይቻላል። በዚህ የትኛውም ሰው ከዚህ የተለየ ነገር ከተናገርኩኝ ሞት ወደ ሰው ዘር ዘልቆ ገባ፣ ያ ስጋ አቅመቢስ ሆነ። ያ አቅመቢስ የሆነ ሞት ምንድነው ለዘላለም የመኖር promise ን ያጣውን ያንን ስጋ እመቤታችን ይዘዋለች። ግን ኃጢአትን እንዳታደርግ ግን እሷ መንፈስ ቅዱስ ጠበቃት ነው። እንደ ኃጢአትን እንዳትሰራ ነው የጠበቃት። ኃጢአትን እንዳትሰራ ጠበቃት። ከዛ ውጪ በጣም በርካታ የአባቶችን ጽሁፎች አሳይቻችኋለሁ። ሞት እንዴት ወደ ሰው ዘር እንደገባና ያ ሞት ደግሞ መታከም እንዳለበት ቅድም ከመምህር በረከት ጋርም ስነጋገር ነበረ። ወደ ሰው ዘር የገባው ሞት መታከም እንዳለበት አይተናል። ሕክምና የሚያስፈልገው እንደሆነ፣ ሕክምና የሚያስፈልገው ሞት እመቤታችን ላይ እንደደረሰ ተነጋግረናል። ስለዛ እመቤታችን ሕክምና የሚያስፈልገው ሞት ካለባት መዳን ያስፈልጋታል ማለት ነው። ሕክምና የሚያስፈልገው ሞት ነው እሷ ጋር የሚመጣው የሚለው ላይ ስለተስማማን ማለት ነው። ከዛ ውጭ ግን ንጽህናዋን ቅድስናዋን ይህንን የሚክድ የለም። ንጽህናዋን ጥያቄ ምልክት ውስጥ የሚከት አንዳችም ሰው ቢኖር ማለት ንጽህናዋን አይ ኃጢአት አለባት ወይም ደግሞ የውርስ ኃጢአት አለባት ምናምን የሚመስሉ ነገሮችን የሚናገር እንዲህ ያለ የትኛውም አይነት ትምህርት ያለው ሰው ካለ ለእሱ መልስ ለመስጠት የተዘጋጀንን። ሌላው ግን እንደው መጽሐፍ ቅዱስ ላይ ብቻ ምንድነው highest authority ው መጽሐፍ ቅዱስ ስለሆነ አባቶችን በኋላ ላይ ነው የምናየው የሚል ነገር ተነስቷል። ጥሩ ነው። ከመጽሐፍ ቅዱስ ጋር እኩል ሊሆኑ አይችሉም አባቶች። ግን መጽሐፍ ቅዱስን በራሳችን እይታ አይተነው ከዛ በኋላ አባቶችን መመዘን አንችልም። እንደዛ ታውቃላችሁ አድርጋ ሲን መጽሐፍ ቅዱስን ለምሳሌ ጸጋ የሞላብሽ ወይ የሚለውን እሱ የወደቀውን ስጋ ላለመያዙ አድርጎ የተረጎመ አንድም አባት የለም። Literally አንድም አባት እኔ እስካየሁት ነው። ግን ይቅርታ እሺ፣ እኔ እስካየሁት አንድ አባት የለም። ያው አልተጠቀሰምም በዛሬው ውይይታችን ውስጥም ጸጋ የሞላብሽ የሚለው ቃል የወደቀውን ስጋ ላለመያዟ የተረጎመ ማንም የለም። ራሳችን እንደዛ ብለን ተርጉመን ከዛ ላይ የሌሎችን አባቶች እመዝናለሁ ማለት ይሄ ፕሮቴስታንታዊ አካሄድ ይሆንብናል ማለት ነው። መጽሐፍ ቅዱስ ብቻ የሚለው ትምህርት ይሆንብናል። ስለዛ ሁሉም ይሄ የጥንት አባቶች በስፋት ምን ያስተምራሉ Mariology ላይ የሚለው ይታያል። ከዛ መጽሐፍ ቅዱስ እየተነበበ በአባቶች መነጽር፣ በቤተክርስቲያን መነጽር እየተነበበ ከዛ በኋላ ከብዙ አባቶች የተለየ ነገር የሚናገር አባት ካለ ይሄ የግል እይታው ነው ብለን እንይዛለን። ከአብዛኞቹ አባቶች የተለየ ነገር የሚያስተምር አባት ሲኖር ማለት ነው። ከዛ ውጪ መላከ ብርሃን አድማሱ ጀንበሬ መጽሐፍ እዚህ መርሎታ የሚል መጽሐፍ ላይም እንዲህ የሚል ቃል አለ። እሱን ስላላሳያችሁ እሱን አሳይቻችሁ እንጨርስና ጌታ ቢፈቅድ ደግሞ እንደው ሌላ ጊዜ የምንነጋገር ይሆናል። እሺ እንዲህ ይላል። አንድ ቪዲዮ ልክፈትላችሁ። እቺ የአባ ጳውሊን መልስ ይዘው ምን ብለው ይናገራሉ? የሶስቱን መምጣት ማለት ነው። በዚህ ጊዜ ይላል ከዚህ ጋር በዚህ ጊዜ መለኮት ርቀቱን ለቆ ሳይገዝፍ ሳይለወጥ፣ መለኮት ማለት ቃል ስጋ ሲሆን ትስብእትም ደግሞ ግዘፉን ለቆ ሳይረቅ ሳይለወጥ እንደ ነፍስና እንደ ስጋ በተዋህዶ አንድ አካል አንድ ባህሪ ሆነ። ወልድ ለለቢሰ ስጋ ማለት ይህ ነው። ወደ እመቤታችን ወልድ የመጣው ለለቢሰ ስጋ ነው ብሎ ስለነበር ከላይ እያብራራ ነው። ይኸው ለተዋህዶ ነው። ይኸው በዚህ መልኩ ማለት ነው። አብስ አብ ለአጽንኦ ይላል። አጽንኦ ማለት ማጽናት ማለት ነው። እንዴት ማለት ነው? እሱስ አብ ለአጽንኦ ማለትም ሰማይ ምድር የማይወስኑትን ምሉ ስፉ ረቂቅ መለኮትን እመቤታችን በጠባብ ማህፀን እንድትችለው አጸናት ማለት ነው። መንፈስ ቅዱስስ መንፈስ ቅዱስ ለአንጽሖ ማለትም ለአንጽሖ ለማንጻት ማለት ነው። ምን ማለት ነው? ትስብእትን ከአዳም መርገም አንጽቶ ቀድሶ ለተዋህዶተ መለኮት የበቃ አደረገው ማለት ነው። ይህንን
እንደው ቀደም ስላላስነበብኳችሁ ዝም ብዬ ያሳዩአችሁ እንጂ ሌላ በጣም በርካታ ማስረጃዎች ይኖሩታል።
እሺ
ጌታ ደግሞ ቢረዳን፣ እሺ፣ ሌላ ጊዜ እንቀጥልበታለን። እሺ።
መልካም። እሺ።
አንድ ነገር ግን እዚህ ጋር ለመጨመር ምናልባት አኬ አሁን የኔን ጉዳይ አንስቶ ቅድሙን ነገር ጠንከር አድርጎ ስላነሳው እመቤታችን ትታከማለች፣ የሚታከም ነገር አላት ስንል ለእመቤታችን ሁሉም ነገር ቀድሞ ከመታመሟ በፊት የተደረገ ነው።
እንግዲህ
ከኃጢአት መጠበቅ፣ በጸጋ መጠበቅ እና ሞቷም ላይ እግዚአብሔር እንደዚያ ቢያደርግ ኢፍትሐዊ አይደለም። ለሌላ ሰዎች እንደዚያ ቢያደርግ ኢፍትሐዊ ነው፣ ኃጢአት እስካለ ድረስ መሞት ግዴታ ስለሆነ ማለት ነው። እና ለእመቤታችን healing ም መዳንም ስንናገር መጠበቅ ነው ማለት እግዚአብሔር ቀድሞ ጠብቋታል የሚለው ነው። እና ሞቱን ግን ክርስቶስ ስለሞታ ስለተነሳ የዘላለም ሕይወት ከእርሱ ጋር በመሞትና ከእርሱ ጋር በመነሳት ላይ የተመሰረተ ስለሆነ immortality በሌላ መንገድ ስለማይገኝ ነው። ማለት አዳምና ሔዋን በገነት ውስጥ ነው immortality ን የሚያገኙበት መንገድ ነበረ፣ ሌላ መንገድ። አሁን ግን ኃጢአት የሌለባት ንጽሕት ቅድስት አዳም ከመውደቁ በፊት ባለ ንጽሕና የሆነች እንደ ሔዋን እንደ ቀዳማዊት ሔዋን ንጹሕ እንደውም ከዚያም ያለፈ ተፈትናም እንደሷ ንጹሕ ሆና የተገኘች እመቤታችን ወደ immortality ለመሄድ ግዴታ ከክርስቶስ ጋር አንድ መሆን በእርሱ በኩል ማለፍ አንድ ስለሆነ ያንን immortality ለማግኘት በሚለው ነው እንጂ የአዳም ልጆች በኃጢአት ታመው ሞት ግዴታ ሆነው እንደሚሞቱት በዚህ አይነት ህመም አይደለም። ህመም ከተባለ ከኃጢአት ስለሚጀምር ሙሉውን አይገልጸውም ለማለት ነው። እሱን ለመጨመር ነው።
እሺ፣ ግን አሁን ወደኋላ እንዳይመልሰን እንጂ አሁን እዚህ ላይ በጣም
ወደ ኋላ ይመልሰናል። በቃችሁ፣ በቃችሁ። አሁን በሰላም መተናል።
ችግር የለም።
እግዚአብሔር የሰላም መንገድ ይስጣችሁ። ስለተከባበራችሁ፣ እኔን ታናሹን ሳትንቁ ስለታዘዛችሁኝ እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልን። ታችም comment ላይ የነበራችሁ ተው ስትባሉ የተዋችሁ የታዘዛችሁ ሁሉ እግዚአብሔር በነገሮች ሁሉ ይባርካችሁ። ስለዚህ አኬና ታላቁ እንግዲህ ይሄ ተቀርጾ ቢቀመጥም በቃል ያለ ይረሳል፣ በጽሁፍ ያለ ይታወሳል ነውና እንደው አንዳንድ ገጽ ጽሁፍ ብታዘጋጁልን፣ ምክንያቱም ከሌሎች ሊቃውንቱ ጋር ከክርስቶፎር ጋር ቀጠሮ ይዘናል። ከዛ በኋላ የሚታረም ካለ ሊታረም፣ ሚጸና ካለ ሊጸና አድርገን በደንብ አድርገን እንድንማማርበት የምትችሉትን ወይ የጻፋችሁት ነገር ካለ ሰሞኑን እንጨቀጭቃችኋለን። ሁለታችሁም ለመታዘዝ ተዘጋጁ። ስላደረገልን፣ ስለረዳን፣ ለጥርሳቸው ንክሻ ስላልሰጠን አምላካችን እግዚአብሔር የተመሰገነ ይሁን።